ሚስጥር የምነግራችሁ እንዲበዛላችሁ አካፍሉ። በመስጠት ውስጥ ብዙ በረከት መሰብሰብ ትችላላችሁ። በማካፈል ውስጥ፣ የሌሎችን እንባ በማበስ ውስጥ ብዙ ደስታን ወደ ቤታችሁ፣ ወደ ኑሯችሁ ማምጣት ትችላላችሁ። በህይወቴ አይቼዋለሁ፣ ኖሬ አይቼዋለሁ ምን ማለት እንደሆነ መባረክ በማካፈል ውስጥ፣ ለሌሎች በመድረስ ውስጥ የሚሰጠውንና ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። በብሉይም በሐዲስም በመስጠት ውስጥ ያለ መባረክ። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። ስንቅ ነው። በነገራችን ላይ ዛሬ የምንሰጠው የምናቀብለው ጥቂት ነገር ስንቅ ሆኖ የሚያኖረን ነው። በመንፈሳዊም ዓለም፣ በመንፈሳዊ ዓለም ብቻ አይደለም፣ ትልቅ የመንፈስ እርካታ የሚሰጥ ነው። በእስልምናው ሰደቃ ብዙ አጂር አለው ብለው ሙስሊም እህት ወንድሞቼ ነግረውኛል። እና በሁሉም እምነት ይሄ በጎነት፣ ይሄ ቅንነት፣ መልካምነት ብዙ ዋጋ ትርፍ አለው።
Guys፣ ይህንን ፎቶ አይታችኋል? ቢቢሲ ላይ ወጣውን በሰሜን ወሎ ከ10,000 በላይ አባወራዎች በረሃብ አደጋ ውስጥ እንዳሉ ህጻናቶቹ skeleton ኣቸው ወጥቷል። በረሃብ አደጋ ለምንድነው ጆሮ አልባ የሆነው? ሚዲያው ጸጥ ያለው ለምንድን ነው? ድምፅ የማይሆነው? ለወገን ደራሽ ወገን ነው ተብሎ እነዚህ ሰዎች support የማይደረጉት ለምን ዝም አለ? ለምን የሚዲያ ሽፋን አልተሰጠውም? ልክ የ77ን አይነት እንትን የሚመስለው በቃ ያለው ነገር የፎቶችሁን ብታዩ ለምን ዝም አላችሁ? ለምንድን ነው ለህዝባችሁ ድምፅ የማትሆኑት? ለምንድን ነው የማይረዳው? ለምን ወገን ደራሽ ወገን ነው ዘር፣ ሃይማኖት፣ ቀለም ሳይል ለምንድን ነው የማይረዱት? እነዚህ ወገኖቻችን በረሃብ አለንጋ እየተጠበሱ ነው። ማን ነው አለን የሚላቸው? ለወገን ደራሽ ወገን ነው ትሉ የለ እንዴ? ታዲያ የት አላችሁ? ለምን ጸጥ አላችሁ? ይህንን ቪዲዮ share copy link አድርጉ። ሁሉም እርዳታ ላይ የምትሳተፉ ሰዎች ለምን ዝም አላችሁ? ይህ ሁሉ ህዝብ እንደዚህ ተርቦ ህጻናቶቹ በአጥንታቸው ቀርተው ለምን?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ በጣም የሚያሳዝን ነው እንግዲህ እንደምታዩት ማለት ነው። በወሎ ረሀብ ተከስቷል። በሰሜን ወሎ በቃ በጣም ነው የሚያሳዝነው ወላሂ። በተለይ የወሎ ህዝብ ሁሉ ጊዜም እንዲተጎዳ ነው፣ የአማራ ክልል ህዝብ ማለት ነው። ይሄ ደግሞ አሁን ችግሩ ምንድነው? የጦርነት ትርፍ ነው። ጦርነት ምንም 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 በቃ ጦርነት ከማውደም፣ ንብረት ከማውደም ውጭ፣ ህዝብን ከመግደል፣ ራብ ከማስራብ ውጭ ምንም ጥቅም የለውም። የኛ እኔ እንጃ ለህዝባቸው እንኳ ሲሉ ተስማምተው የክልሉን ህዝብ ችግር መፍታት ሲገባቸው እርስ በርሳቸው ጦርነት እንትን ብለው እንደምታዩት ህዝቡ እየተሰቃየ ነው ማለት ነው። በቃ ራብ እያለቀ ነው። ሰሜን ወሎ በላስታ ላሊበላ ማለት ነው። እና አሁን እንዴት ነው? እኔ እንጃ ለህዝብ ነው የሚታገሉት ወይስ ለምንድን ነው የሚታገሉት? ግራ እኮ ይገባናል። መቼም ለማይሸነፉበት ጦርነት ህዝቡን ከማን ጋር እንትን ከማለት በተለይ የኛ ማለት ነው አማራዎች፣ እኔ ወላሂ እኔ እንጃ በቃ ዲያስፖራዎች የምትሉ፣ በቃ ውጭ ሀገር የሚኖሩት የምትሉ ለህዝባቸው አይደለም የሚያስቡት። እንዴ ፋኖ ስንት አመቱ አይደል እንዴ? የት ነው ጦርነት የተሸነፈው? አንዲ እንትን እንኳ መያዝ እኮ አልቻለም አይደለ እንዴ? ህዝብ እያለቀ አይደለ? ራብ እየሞተ አይደለ? እስበስ ከመገዳደል ሰላም ፈጥረው ለህዝባቸው እነዚህ ህዝቦች ቢረዱ አይሻልም? ይኸው እያልጣናቸው አይደለ? እንደዚህ እንደዚህ ሁን አሁን ይተርፋሉ። አረ በጣም ነው የሚያሳዝነው ወላሂ። ይሄ ሁሉ በቃ የጦርነት ትርፍ ነው እንጂ ወሎ ለም መሬት ነው። እንደው የተቸገረ እንኳ ቢኖር ህዝቡ ተባብሮ ያድናቸዋል። አሁን ግን ሁሉም በቃ በዚህ በኑሮ ውድነት ላይ ጦርነት፣ እኔ ማንን ከማን ነፃ እንደሚያወጡ ለራሱ ግራ ይገባናል። እንዴ የኛ ሀገር ውስብስብ ነው። ውስብስብ በብሔር የታጠረ ውስብስብ ስለሆነ ጦርነት መቼም ቢሆን ሊፈታ አይችልም ችግርን። ህዝቡን በራብ ገደሉት። ወላሂ በጣም ነው የሚያሳዝኑት። እስኪዋቸው ወላሂ እኔ እንጃ በጣም ነው ውስጤን የበሉት። በዛ ላይ ከወለጋ የተፈናቀሉ አማራ ክልል በየቦታው ሰሜን ሸዋ ደብረ ብርሃን አሉ፣ ወሎ ውስጥ አሉ። እነሱ እየተራቡ ነው፣ እነዚህ እየተራቡ ነው። እንዴ ታዲያ ችግሩን የሚፈታው ጦርነት ነው? በቃ ጦርነት ጦርነት በጦርነት ጦርነት እስበሱ ወንድም ለወንድም እየተገዳደሉ፣ ዲያስፖራው ደግሞ ህዝቡን እንዳይረዳ የሚረዳው እያዋጣ የሚረዳው ለፋኖ ነው። ያኔ እውነቴን ነው ወላሂ። እንደው ቢያንስ ቢያንስ ለህዝብ ማሰብ አለብን። መንግስት መንግስት ይሄዳል ይመጣል። የመንግስት ደጋፊ ሁኑ ምናምን እያልኩ አይደል ሳይሆን እኔ የመንግስት ደጋፊም አይደለሁም፣ የማንም የፖለቲካ ደጋፊ አይደለሁም። ግን ደግሞ ህዝብ ነው የሚቀደመው። ህዝቡ ተጎድቷል፣ ህዝብ እየተገደለ ነው ተብሎ ነው ወደ ጦርነት የተገባው። ሀላስ ታዬ አያዋጣም። ሰላም መፍጠር ነው። ሰላም ፈጥሮ ህዝቡን መርዳት ነው የሚሆነው። አሁን እኔ እንጃ፣ እስኪ ተመልከቷቸው አሁን እነዚህ ማለት ነው። ቢያንስ የውጭ ሀገር እንኳ ያሉ አማራዎች ወይም ኢትዮጵያዎች ያኔ ሰብአዊነት የሚሰማቸው እነዚህ ህዝቦች ያኔ ያለውን ቢያካፍል ቢረዳ ነው የሚሻለው። ያኔ ለመሳሪያ መግዣ ለመሳሪያ ጋጋታ ብርን ከማውጣት ማለት ነው። ጥቅም ለሌለው ነገ ጧት ለምንም ጥቅም የለም። ለነዚህ ግን ቢዋጣ ብዙ ጥቅም አለ። አንደኛ ህዝብን ማትረፍ ነው። ሁለተኛ ደግሞ ወደፊት ያኔ ሞት ስለማይቀር ለዛ ስንቅ ነው ጥሩ ስራ መስራት ማለት ነው። ህዝብን ለህዝብ ለማጋደል ግን የሚሰጠው ብር ምንም ጥቅም የለም። ለሁሉም ኪሳራ ነው የሚሆነው። እውነቴን ነው ወላሂ። እስኪ ዋቸው አሁን እንግዲህ እነዚህን እንግዲህ እስኪ ዋቸው ፈጣሪ።
በየትኛውም መንገድ ሞታችን እንዲቆም ነው የምንፈልገው። ስለዚህ መንግስት ህዝብ የሚለውን ሊሰማ ይገባል። ከዚያ ውጭ ግን በድሮን እየጨፈጨፉ፣ ህዝብን እየወደሙ፣ ህፃናትን እየደፈሩ እንደገና ደግፋችሁ ሰልፍ ውጡ ማለት የመጨረሻ የውድቀት ምልክት ነው። የመጨረሻ የውድቀት ምልክት። እንዴት ነው የሚገለን መንግስት ደግፈን ሰልፍ የምንወጣው? ምን ማለት ነው? እንዴትስ ቢንቁን ነው? አናስብም እኛ ከገዳያችን ጎን እንዴት እንቆማለን? ስለዚህ በተለያዩ